ግልጽ ሆነልኝ። አሁን እቺ ልጅ አሁንም ከብሩኬ ጋር ናት። በቃ ከዚህ በኋላ የምሬን ነው የምላችሁ፣ እርግጠኛ ሆኜ ነው የምነግራችሁ። ብሩኬ ነው ይህንን ስራ እንድትሰራ።
እንዴት አውቀህ ሞተሃል? ብሩኬ ቢያዝ ማለት ነው። ለምን ስልኩን አጥፍቶ ይጠፋል? ለምን አላፈቅርሽም ይላል? አፈቅርሻለሁ።
ምክንያቱም ሀይሚ በቀላሉ የምትቀና ምናምን አይነት የምትናደር ሴት አይደለችም። የምሬን ነው የምላችሁ። በቃ አዳነች አቤቤ
አውቀህ ሞተሃል። ሀይሚ ስለቀናች መሰለኝ ነገሩን እናበርደው ይቅርታ ብዬሃለሁ ብላ መታ አልቅሳ ከዛ በኋላ እንደማይወዳት ስታቅ
አዳነች አቤቤ በቀይ ምንም የምትሰማ ጉድ የለም። ከዓላማ ዝንፍ ሊያረጋት የሚችል ሰው የለም። ሀይሚ በነገራችን ላይ
አይገርምህም? ብልጠቷ ለምን ሊንዳን እንዳመጣት ለንችን ለማስቀናት ነው ወድጄ አይደለም ሲላት ተገልብጣ አፍቅሪው ብላ ነው።
የሀይሚ ሁለተኛ ስሟ አዳነች አቤቤ ነው። በጥፊ አይደለም በጠረባ አንስታ ብጥል
እርክም ጠላህም ብሩኬ ሊንዳን ለምን አመጣህ ስትለው አንቺን ለማስቀናት ነው ብሎ መናገር አልነበረበትም። ብሩኬ የተሸወደው እዚህ ጋር ነው። ከዛ መልሳ ጉድጓድ ጨመረችው አፍቅራ ስራ ብላ ሀይሚ ማለት
ግግም ካለች ግግም ነው፣ የምትሰማው ጉድ የለም። አጭር ሰው ልቡን በቀላሉ
ሰላም ያወረደች መስሎት በቀደም ማታ ስትመጣ እንደዛ ሸሽታ አቃቅፋ ምናምን ቻው ካሁን በኋላ ጠፋለሁ ምናምን ብላ ስትነግረው እኔ እኮ ለማስቀናት ነው ያመጣሁት ብሎ ተናገረ።
ያፈቅሩትን ሰው ማግኘት ካልቻሉ እሷ አፍቅራ ምናምን ነው ብዬ አላምንም። እኔ ግን አንድ real ነገር ልነግራችሁ ስለምፈልግ
ያፈቀረች እኛ ጥንቅቅ አድርገን እናውቃለን። ይሄ የሀይሚ ወጥመድ ነው። አንድና አንድ ከሀይሚ ራሱ ረጅ የምትሉኝ አልወርድም። እያወቅኩ ለምን ወርዳለሁ እንዴ?
ላሽ ብለሽ ውጪ እንጂ የፍቅር ስሜት ውስጥሽ እያለ ትናንትና እንደምታፈቅሪው ነግረሽው ከዛ ዛሬ መጥተሽ በቃ ተሆኑና እህትና ወንድም እንሁን ወፍ ውስጥሽ ያለው ፍቅር ነው እንደዛ የሚያስ
እሱንማ ብሩኬም ተናገረ። ብዙ ነገር እናበላሻለን፣ በወንድምና እህት መቀጠል አንችልም ማለት እኮ እንቀጥል ስትለው ማለት ነው። እዚህ ጋር ብሩኬ ትክክል ነው። ገባህ አይደለ? ግን ርዕሱ የሀይሚ ነው።
መራቅ ስለማትፈልጊ አብረሽው መሆኑ ምቾት ስለሚሰጥሽ ያንቺ ባይሆንም ብቻ አብረሽው ማሳለፍ
እናገር ከተባለማ ብሩኬ መጀመሪያ ላይ ሀይሚና ብሩኬ አብረው ሲሰሩ ስሜት የለንም እያሉ አዛ ነበር የሚያደርጉ። ከዛ በኋላ ነው ስሜት ውስጥ ገብተው ይኸው ዛሬ ላይ ፍቅረኛ ምንላቸው።
ሄዶ ሄዶ ነው ነገ የማይሆን ነገር የሚፈጠርሽን አንሶላ ውስጥ የምታገኘው በእንደዚህ አይነት ስሜት ውስጥ ሆነሽ ከዛ በኋላ እህትና ወንድም
ወይ በፍቅር ጠይቃ ሴት ልጅ ካልተሳካላት በወንድምና በእህትነት በጥሩ ስነ ምግባር ቀርባ ባሏ አድርጋ የምትኖር ሴቶችም እያየንም ነው። ትክክልም ልትሆን ትችላለች።
ውድ family ዎች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ከብዙ መጠፋፋት በኋላ ከብዙ መጥፋት በኋላ መጥቼላችኋለሁ።
ውድ የፍቅር ቤተሰቦች በጣም ፍቅር ጠፋች፣ የሚፈልጋት ሰው የለም እያላችሁ ነው። እንግዲህ ለሚ ትናንትና እንግዲህ የሁሉንም YouTuber እያወጣች እያወጣች እያሰጣች ነበረ። እንግዲህ
እዛ ደግሞ በጣም ይቅርታ እውነት እናንተን ማስጨንቀናችኋል ስለጠፋን፣ ምን ሆነው ነው ምን ገጥሟቸው ነው ብላችሁ ተጨንቃችሁ
የፈንድሻዬ ቤተሰቦችሽ በጣም ተጨንቀዋል። ብዙ ቦታ comment ሲጽፉ አያለሁ። ባለሽ ነገር በቲክቶክ እንኳን መተሽ ያለሽበትን ሁኔታ ብትነግሪያቸው ለቤተሰቦችሽ በጣም ደስ ይለኛል። ሰላም ጤና ይስጥልን ውድና ቤተሰቦቼ የተከበራችሁ እንዴት ናችሁ? አለሁ ደህና ነኝ። ሰላም ተሆነ አበላሽሁት። እንዴት ናችሁ? ብቻ ባላችሁበት ሰላማችሁ ብዝት ይበል። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ የመጣው ዛሬ ደግሞ በርከትከት ባሉ idea ዎች ነው ሀሳብ ይዤ የመጣሁት። እኔ ሀሳቡን ስናገረው እዚህ ጋር ስማቸውን እየመረጣችሁ ፎቶቸው እያያችሁ ለማን እንደተናገርኩ እንዲገባችሁ ብዬ ነው ፎቶ ያስቀመጥኩት። እንግዲህ ለሚ ትላንትና በቡታጅራ ላይ ያለውን የሌለውን ሚስጥር እንዳለ በቃ እሷ በ6 ወርና በአመት መንፈቅ እየመጣች በቃ እንዳለ ሚስጥሩን ትገለብጠዋለች። ግን የ4 ሚሊዮን ባለመኪናዋን የአረብ ሀገር እህቶቻችንን ብር እየመነዘረች የምትበለዋለች ማናት ግን? ሄሉ ናት አላችሁ። ሄሉ መኪና አላት እንደ ቤተሰብ? ኧረ እኔ አላምንም። ሄሉ አይደለችም። እናንተ አትኮነኑ። ስም አልጠራችም። ብቻ ግን እያጣጠበች ጣለቻቸው። አይገልጸውም። ሌሎቹንም እንዲሁ እነ ብሩክ ያልቀረላቸው ታቶ ምናምን ተብሎ እነ አብርሃም አልቀረላቸው። ብቻ እጥብጥብ እያደረገች ያው ቤተሰብ አይደለች ምንም አያደርጉኝም ብላ ነው እንጂ በሌላ ቢሆን መቼስ እሷ እንትን አትልም፣ እንደዚህ ወጥታ አትናገርም። በነገራችን ላይ ሲቀጥል ደግሞ ያው እሷ እውነት እውነቱን ነው የምታወራው፣ ውሸት መዋሸት አታውቅም። ከአንዴም ሁለት ጊዜ ስትናገር ትክክል የሆነ ነገር ነው የምትናገረው። እኛ ብዙ አንደግፋትም እሷን። በነገራችን ላይ ብር የምትልኩ ካላችሁ አሁን ራሱ መጠንቀቅ አለባችሁ እናንተ። ዩቲዩብ እኮ ማለት ነው ዩቲዩብ ቀላል ክፍያ መሰላችሁ እንደሚከፍለው ማለት እንደኛ አይነት YouTuber ኦችን አይደለም። እንደ ሀይሚ፣ እንደ ብሩኬ፣ እንደ አብርሃም፣ እንደ ማልበላችሁ ብቻ 200 300 ሺህ ተከታይ ያለው ሰው YouTuber ማለት ቀላል እንዳይመስላችሁ። እንዴ ይህችን ትንሿን ነገር እንኳን እኛ ቀምሰን ይኸው ጠንክረን እየሰራን አይደል እንዴ? ስለዚህ ብር የምትቆጥቡት ሰዎች ካላችሁ እንደው ተርፏችሁ ነው ወይስ ምንድን ነው አላቅም። እኔ አላቅም። ብቻ ግን እግዚአብሔር ይወቀው።
Anyways የተንቢን አትጥሏት፣ አዘቅዝቋት። የምሬን ነው። የተንቢ ማለት በጣም አስተዋይ የሆነች የስደተኛ ሴቶች የምታጠነክር ናት። እውነት ለሚያዳምጣት ሰው፣ ለማያዳምጣት ሰው ደግሞ ምን ዋጋ አለሁ? የምሬን እኔ የተንቢን በጣም ነው የማደንቃት። የምር ከወንድሟ ጋር ውሃ ሲደፋባት እንደዛ ተናዳ አባቷ በዱላ ምናምን ሴታ ትናንት ወዲያ አይቻት ትናንትና መታ ስታወራ live ላይ oh my God ዘረጣ ተጫጫ አይገልጹም። ይመችሽ ይመችሽ። By the way ራሷ ነች ያሳደገቻቸው፣ ራሷ ነች ብዙ ነገር እዚህ ደረጃ እንዲደርሱ ያደረገቻቸው ሁሉንም ማለት ነው። መብቷ ነው መናገር። እንደ እናት በሎት በቃ እናት እንደ እናት አስቡት እና መብቷ ነው። ሲቀጥል ግን የባንክ ቤት ዕዳ ያለበት ማን ነው? አብርሃም ነው ትላላችሁ፣ ብሩክ ነው ትላላችሁ። ማን ነው? ኧረ ዝም ብሎ መለጠፍ ይከብዳል። ስም ማጥፋት ዝም ብሎ ይከብዳል። ሲቀጥል ትላንትና ብሩክ ሲለጣጠፍ የነበረበት ሀይሚ ቅስሟ ተሰብሯል ምናምን። ሀይሚ ቅስሟ የሚሰበረው ለምንድን ነው? ለምን ተስፋ ትቆርጣለች? ምን አረጋት ብሩክ? ብሩክ እኮ ያደረገው ነገር የለም። ሴት ስላቀፈብኝ እኔ አንድ ባሌ ላይ ተስፋ አልቆርጥም። ለሚወዳት ሴት እየደወልኩ እያመጣሁ push እያረኩ እየገፋሁ እሷን እንዲያፈቅራት እኔ ቦታ አልከፍትም። የማልወደውን ሰው ተጋትቼ እየሄድኩ ማለት ነው። ቅዱስን እንግዲህ የማትወደው ሰው ነው የምትንጋተተው አብራ ወደው አይደለም አይደል እንዴ? ስለዚህ የምወደውን ሰው ከዛ ሰው ማራቅ ነው እንጂ እዛ ውስጥ እንዲገባ push እያደረገች ምኗ ነው የሚሰበረው ልቦናዋ እንዴ? ሀይሚን ተዋት፣ ሀይሚን ተዋት። የፈለኩትን አስተያየት መስጠት መብት አለኝ። ይሄ ቻናል የኔ ቻናል ነው አለች የተንቢ። እውነቷን ነው። ይሄ እኔም ራሴ ቻናሉ የኔ ነው። የፈለኩትን ሀሳብ አስተያየት መስጠት መብቴ ነው። ገባችሁ አይደለ? ስለዚህ ይሄ idea ብሩክ ሲጀመር ማለት ነው፣ ብሩኬ ሲጀመር በቀደም ማታ ሰላም አወርዳለሁ ብላ መታ አትሰዳደቡ፣ እንደ በፊቱ ባንድ ውደዱን ባንድ እዩን ብላ ተናግራ ብሩክ ሰላም ያወረደች መስላው እንደዛ አንገቱን ስስመው ጉንጩን ስስመው ሰላም ያወረደች መስሎት አጅሬ በማግስቱ መጣና ሊንዳን ለምን አመጣ ስትለው አንቺን ለማስቀናት ነው አለ። የዋህነቱን ህይወት ዝም ብላችሁ አንቺን ለማስቀናት እኔን ለማስቀናት ነው ያመጣኸው አለች አጅሪቷ። ስለ ቅዱስ ንገሪኝ ሲላት ሌላ ጊዜ እነግርሃለሁ አለችው። ከዛ በማግስተኛው ቀን መታ ስጦታ ነው ምናምን ተሰጠ። ከዛ በኋላ አጅሪት ሊንዳን በውስጥ ጅንጅን አረገችና ለሱ እኔን ለማስቀናት ሰርተሽ የለም ወይ ይሄን ለምን አሰሪልኝም አለች። እሷን ጀንጅና አፍቅሬዋለሁ ብላ እንድትሰራላት አደረገች። ለምን እሱ ባይናገር ኖሮ እሷን ለማስቀናት ነው ያመጣሁት ባይላት ኖሮ እሷ ሀይሚ ማለት ነው ልትታረቀው ነበር። የዛን ሰዓት ይችን ልጅ ልታባረር ነበር፣ ሊንዳ ልታስወጣ ነበር ከህይወቱ ያሰበችው። ግን ወድጃት አይደለም ላስቀናሽ ነው ያመጣሁት ብሎ ራሱ ተናገረ። የዋህነቱን እዚህ ጋር ብቻ አዩት። እኔ አሁን ብሩክ የተሸወደበትን part እያንዳንዱ ገብቶኛል። ገባችሁ? ከዛ አሁን እሷ መልሳ ልታጨልለው ነው። ብዙዎቻችሁ ደግሞ እሱ ስሪ ብሏት ነው፣ እሱ አዟት ነው ሊንዳን ትላላችሁ። እሱ ቢያዛት ለምን እንደዛ ይበሳጫል? እሱ እኮ አዟት እሷን ለማስቀናት አምጥቶ በደስታ ነው ቪዲዮን ሲሰራው የነበረው አይደል እንዴ? እኛ ነገራቶችን ስለነገረን ግን ተረድተነዋል። እሷን ለማስቀናት እንዳመጣ ገብቶናል። እና በዛ መሀል ሲሰራው ግን ደስተኛ ነው። ሀይሚ ግን ሰላም አወረድኩ ብላ በመሀል መታ ቪዲዮን ከሰራችሁ በኋላ ያለው ነገር እሱ ሰላም ይፈጠራል ብሎ ሲለፋ እሷ እንደገና ድፍርስ አደረገችው። በሊንዳ በኩል መታ ተቀይራ። እኔ እባብ ያልኳት ብልጥነቷን ነው። አሁን እባብ ልቡን አይቶ እግር ነሳው ይባላል አይደል? ብልጥ ስለሆነ ማለት ነው። ገባችሁ አይደል? ስለዚህ ሀይሚ እንትን አትሏትም። እኔ አታውቁም ሀሳቧን የሷማ እኔ ጥንቅቅ አድርጌ ነው የማውቃት። ጥንቅቅ ይቺ idea የሀይሚ ካልሆነች እኔን ጥሉኝ። አይገርማችሁም? ብሩክ የተሸወደው ደግሞ ሊንዳን አንቺን ላስቀና ነው ያመጣሁት ባይላት ኖሮ፣ ሀይሚ አፍቅሪያት ነው ቢላት ኖሮ ለምን ብላ እስካሁን ድረስ ከሱ ቂጥ አጠፋም ነበር ሀይሚ ማለት ነው። እውነቱን ልንገራችሁ እኔ አሁን ነው የገባኝ። የሆኑ ሰዎችም ነግረውኛል እውነታውን እና በጣም ገርሞኝ እኔ ራሱ በቃ ተሸወድኩ። እኔ ብሩክ ለምን አቀፈ ለምን እንዲሆን እላለሁ። እሱ ተራ ነገር ተራ ነገር ነው እሱ ለካ system ኡ እንዲህ ነው። አሁን ደግሞ ሊንዳ ህዝቡ በብሩክ በኩል እንደዛ በጥፊ ስለመታቸው አምጾባታል ህዝቡ። ትናንትና ምን አለች? ይቅርታ ብላ ጠይቃ መጣች። ይቅርታ ስትጠይቅ ሰው ይቅርታ ያረግላታል፣ ይቅርታ ያረግላታል። ነገር ግን ዛሬ ደግሞ መልሳ ተገልብጣ ሀይሚን ምን እንደምታረጋት ሊንዳ አታውቁም። ለምን? ብሩክ ስላሳዘናት ማለት ነው። እውነት የህይወት የ game ጨዋታ ነው የያዙት እነሱ። ስለዚህ አዳነች አቤቤም አልካት ምንም አልካት አንተ ፈትፋቹ ሰውዬ ይቺ idea ያለችው በሀይሚ እጅ ነው፣ ወደድክም ጠላህም። ሌላው ቤተሰቦቼ እንግዲህ አብርሃም ይሁን ሄሉ ትሁን ብሩክ ይሁን የባንክ ቤት ብድር ያለበት የመኪና አናቅም። የተንቢናት ያወራችው ሰሞኑን እንግዲህ የእያንዳንዱ የዩቲዩበሮች ታሪክ በየተንቢ ቤት ይዘረዘርላችኋል። የተንቢን ግን አትስደቧት፣ share እያደረጋችሁ አበረታቷት። ጀግና ናት። የምሬን ነው የምላችሁ እግዚአብሔርን። እኔ እንደው መቼ ነው ትዳር ይዛ ልጅ ኖሯት ማያት? እኔ በጣም ታሳዝነኛለች። የምሬን ነው። የምትኖረው ለቤተሰብ፣ የምትኖረው ለወገኖቿ፣ ለሀገሯ። በቃ አስባችሁታል። በጣም ነው የምታሳዝነኝ። እና አዘቅዝቋት፣ አትስደቧት። ደግሞ የፈለገችውን ማለት መብቷ ነው። ሁሉም እሷ ነች ያሳደገቻቸው ሁሉንም ማለት ነው። ሰምታችኋል። በፍቅር እኔ የነበርኩ ያስኳቸው። አሁን አዲስ አበባ ሄዱ፣ አንዱ በሸለቆ አንዱ እውነት ነው። የሚስማማ ሰው የለም እኮ በእርግጠኝነት ስለማይስማሙ ነው ሚዲያው ላይም እየመጡት እንደዚህ የሚጨቃጨቁት እና ሰላም አይኖርም። በነገራችን ላይ በተለይ አንዱ ከፍ ብሎ ሲያገኝ አንዱ በተለይ በብሩክና በሀይሚ ላይ ቅናት የማይጠፋ ነው። ለምን ከሁሉም ዩቲዩበሮች አሁን እነሱ ስኬታማ ናቸው እንደምታዩት በቻናላቸውም በፍቅራቸውም። ያው አሁን አንዳንድ ነገሮች እየመጡ እያደፈረሳቸው ነው እንጂ በመጀመሪያ ላይ በጣም ስኬታማ ነበሩ። ይሄ የታወቀ ነው። ስለዚህ ማንም ሰው ሊጠላቸው፣ ማንም ሰው ጠላት ሊሆናቸው ይችላል። እና ግን ብሩክ እንደዚህ እጁን አጣምሮ ተስምጥ ብሎ የቀረው ሀይሚ እሱን ጠርታ እዛ ውስጥ አጋፍጣው ሄዳ እዚህ ውስጥ አጋፍጣው ስለሄደች ነው እንጂ በሊንዳ አዝኖ ወይም ደግሞ ሊንዳ ማቀፍ ፈልጎ አይደለም የሚል ወሬ ደርሶኛል በውስጥ ከራሳቸው ሰው ማለት ነው። እንደዛ እሱ አገናኝ አንቺ አገናኝ ነሽ አይደለ ብሎ ስላዘነ ነው፣ ጥላ ስትሄድ ስላዘነባት ነው ብለው ነግረውኛል። ስለዚህ የጸጸት አስተቃቀፍ ነው አስተቃቀፉ እኮ ግን እኔ ለሊንዳ እንደዚህ ፍቅር መጠየቋ የተጸጸተ ነው የመሰለኝ። ገባችሁ አይደል ቤተሰቦች? እና ብሩክን አልተረዳነው ነበር በትላንትና ቪዲዮ ብዙዎቻችሁ እንድንረዳው ሆነናል። እኔ ግን እኔ አውቄያለሁ፣ ግን እኔ የደበረኝ የመተቃቀፉ የምኑ ነበር። ያ ነገር normal ነው ከሊወሊ ለምን ያንን ነገር ያደረገበት የራሱ ፓርቲ ይኖረዋል። በቃ የልጅቷ እንድትረጋጋ ስለፈለገ ብቻ ነው። ቀፈኝ እያለችው እያስጨነቀችው ነበር። እና እንደነገርኳችሁ በዚህ ልክ ሚዲያ ላይ ቪዲዮ ላይ ያችን ልጅ መጀመሪያ አምጥቷት እየሳቀ ሰርቶ ከዛ በኋላ ግን ይህን ጥያቄ ስጠይቀው አመነጫጭቆ መመለስ በፍጹም የለበትም። እንደ አንድ ሰው ስታስቡት ሞራል የሚባል ነገር እንደነገርኳችሁ ነው። እና እኔ አሁን እያንዳንዱ ቪዲዮ ገብቶኛል። ትላንት በልህ አልገባኝም ነበር። አሁን ላይ ግን ስሜቱ ገብቶኛል። ሀይሚ ግን የተጓዘችበት ርቀት በጣም በጣም ውስብስብስብስብ ያለ የሚያስጠላ ነው። ጭራሽ እንደዚህ አይደረግም። ፍቅረኛን ወደማይወደው ሰው እንዲገባ push አይደረግም፣ አይደረግም። የምሬ ነው። ከሀይሚ ራስ ላይ ውረጅ የምትሉ ሰዎች እሷ በትክክለኛው መንገድ እስካልመጣች ድረስ አልወርድም። ለምን ወርዳለሁ እንዲህ? የተሰማኝን ስሜት መናገር መብቴ ነው። በብሩክ ላይ የምናገራለሁ፣ በሀይሚ ላይ የምናገራለሁ። አለቀ። እናንተ ቲክቶክ ላይ የምትናገሩት መብቱ ስላላችሁ ነው። ምን አገባችሁ እናንተ አይደል? መስጠት ሀሳብ መስጠት ስላለባችሁ ነው። እኔም ሀሳቤን በቻናሌ አስተላልፋለሁ። የወደደ ይህ ያልገባው ሳለ እንደኔ ይገባዋል እየቆየ እና እንደዛ ነው ቤተሰቦች። እና የተንቢ my king ሌላው ፍቅርዬ ጠፋች እያላችሁ ነው። ፍቅርዬ 21 ቀን ሆኗታል ከጠፋች። እንግዲህ ከፉ ጋር ተጣልተው ነው። የተጣሉበትን ነገር እያንዳንዱን ነገር አቀርብላችኋለሁ እያለች ነው የተንቢ። እንግዲህ የተንቢ 4 ቀን ነው 3 ቀን ለአንድ ሳምንት live ላይ ማታ ማታ ጠብቋት። ሁላችሁም የማዳም ቅመሞች share share አድርጉላት። የምሬ ነው እውነት እሷን ማበረታታት አለብን። ጎበዝ ናት። ወደ 10 ምናምን ሰራተኛ ይዛ በዚህ በተወደደ ኑሮ የስራ እድል ከፍታ በቃ እንዲህ በቃ ሰው ከተሰደደ አይቀር እንደዚህ ለሌላም ሰው ተርፎ በጉልበቱ እየሰራም ቢሆንም ያ ሰው ይቺ ሰው ለነዛ የዕለት ጉሮሮ ስራ ከፍታ ማሰራት ችላለች። በቃ ለሀገር አገር ለመለወጥ ወጣት ለመለወጥ ማለት እንደዚህ ነው። እነዚህ ዛሬ አምረው ተውበው የምታዋቸው ሰዎች ሁሉ እሷ ነች YouTube channel እንዴት እንደሆነ እዚህ ደረጃ እንዲደርሱ ያደረገችው እሷ ናት። ስለዚህ የፈለገችውን ሀሳብ አስተያየት የመስጠት መብት አላት። ግን መዘቅዘቅ መብት እናንተ የላችሁም። እናንተን እስካልነኳቸው ደግሞ እያንዳንዱ ነገር ስለ አረብ ሀገር እህቶቻችን ሁሌ ወግና ነው የምትናገረው። ለምን ብርሽን ታባክኛለሽ? ለምን? እውነቷን ነው። አሁን በዚህ በተወደደ ኑሮ ለቤተሰብ እንኳን በዚህ ሀገር 500 ድርሃም ለመላክ ስንቶቻችንን የምንቀጠቀጠው አይደል እንዴ? ለእነሱ ግን ስንሰጥ ምንም አይመስለን። እነሱ እኮ ስጦታ የምንሰጧቸው ትርፍ ነው። ይሄ ዩቱብን ካያችሁላቸው share ካረጋችሁላቸው ከበቂ በላይ ነው። የምሬ ነው፣ ከበቂ በላይ። እና ለማታውቁ ሰዎች ትክክለኛ ሆኖ ለሚ የምትናገረው። አመሰግናለሁ። መልካም ቀን።